ጎረቤት ሀገሮች የራሳቸው የአየር መንገድ ያቋቁማሉ፣ ኩባንያ ያቋቁማሉ። ከኢትዮጵያ አየር መንገድ ጋር እንግዲህ ነው ፉክክራቸው አደለ? አንዱ ችግር ይመስለኛል ይሄ flag carrier የሚባለው አለ አደለ? የሀገርን ባንዲራ ይዞ የሚሄድ አውሮፕላን ይሆናል፣ ግን ደግሞ ብዙ አቅም የለውም። ተፎካካሪው ኢትዮጵያ አየር መንገድ ነው። እንዲህ አይነት ፉክክሮች አልነበሩም እርስዎ የሚያስታውሷቸው? ይሄ የመስመር ፈቃድን በማግኘት በኩል ማለት ነው።
ፈቃድ ነገር በጣም ትልቅ ችግር ነበረ። ትልቅ፣ ምክንያቱም አውሮፕላን መግዛቱ በብድርም በምንም ይገኛል፣ ማሰልጠኑም ይቻላል። በረራው ግን የሚበረርበት ሀገር የራሱ አየር መንገድ አለው። ጅቡቲ እኔ ተጠቃሚ ካልሆንኩ ለምንድን ነው አየር መንገድ የሚፈቀድለት ይላል። ያን መልስ ለመንግስት አስቸጋሪ ነው። ለዲፕሎማሲ ያህል አንድ ይፈቅድ ይሆናል። አንድ በረራ ዋጋ የላትም፣ ለምልክት ነች፣ ዋጋ የላትም። እና ትልቁ ተቃዋሚ የዛኛው አየር መንገድ ነው። የእኔ መብት ነው ይሄ፣ እኔ እስካልጠቀም እሱ እንዴት ይበራል? እሱ ብቻውን ቢሰጠው ግን እኔ በተዘዋዋሪ መልክ ተጎጂ ነኝ ነው የሚለው። ይሄ ነው ችግሩ። ይቀናቀናሉ እና ተቀናቃኒው አየር መንገዱ ነው። አለበለዚያ subsidize አድርጉኝ ይላል። የራሱን መንግስት የሌላ መብት ከሰጣችሁ ያ የሰጣችሁት መብት ለእኔ እንቅፋት ከሆነ እኔ የከሰርኩትን subsidize አድርጉኝ ይላል፣ ይጠይቃል። ምክንያቱም ለአንድ እኔ ባልተጠቀምኩበት መብት ሌላ ሰው ይጠቀማል፣ በእኔ መብት ተጠቀመ። ይሄ ነው እንደዚያ ቆሙ። ውስብስብ ያለ ነው ነገሩ።
በጣም በጣም። ለማንኛውም ይሄ ሁሉ ታልፎ ነው እንግዲህ አሁን የደረስንበት ደረጃ ላይ የደረስነው።
ሁልጊዜ politics አለበት። Politics ይገባል፣ ጥቅምም ይገባል፣ ጥቅም ይገባል። ምክንያቱም ያ የሚደራደረው የሲቪል ኤቪዬሽን ድርጅት የራሱን አየር መንገድ ጥቅም ሂሳብ ውስጥ ያስገባል። ለምሳሌ እሱ ያ አየር መንገድ የመብረር ፍላጎት ካለው ያ ጥቅም እንዳይጎልበት እሱም የጥቅሙ ተካፋይ ሊሆን እንዲችል ነገሮችን ያመቻቻል። ፍላጎቱ የረጅም ጊዜ ከሆነ ችላ ይለዋል። የአጭር ጊዜ ከሆነ ችላ አይለውም።
ቢሞክርስ?
እንደዚህ ነው የሚካሄደው። እኛ የጠቀመን ለምሳሌ ቻይናው የረጅም ጊዜ ነው ፍላጎታቸው። ስለዚህ የጥቅሙን ጉዳይ እጅግም ክብደት አይሰጡትም።
የተወደዳችሁ አድማጮች፣ በቅዳሜ እንግዳ ጨዋታ ዝግጅታችን ለረጅም ዓመታት በኢትዮጵያ ሲቪል አቪዬሽን በዋና ስራ አስኪያጅነት ያገለገሉት እንዲሁም የኢትዮጵያ አየር መንገድ ምስረታ እድገት ሂደትና ተግዳሮቶች በሚል ርዕስ መጽሐፍ ያዘጋጁት ኢንጂነር ኃይሉ አለማየሁ የሚያደርጉት ቆይታ በሁለተኛው ሳምንት ነገ ነሐሴ 3 2017 ዓ.ም ከቀኑ በ9 ሰዓት ጠብቁን። ሸገር 102.1 የእናንተው ሬዲዮ።